ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የዩቲዩብ እና የቲክቶክ ወዳጆቼ እንዴት ናችሁ? ትናንትና ዩቲዩብ ላይ አንድ ቪዲዮ ለቅቄላችሁ ነበረ። እነዛ ቪዲዮዎች ላይ ልክ እንደ ቲክቶክ መስሎኝ ተሯሩጬ የነበረ ቪዲዮን የሰራሁት፣ ለካ ተረጋግቼ መስራት ነበረብኝ እና አንዳንድ miss የሆኑ information ኖች አሉ። ማለት የእንትን ሳይሆኑ like መግባት የነበረባቸው information ኖች አሉ። እነሱን አስገብተን ዛሬ በደንብ እናወራለን። በደንብ ገልጬ እያንዳንዷን ነገር ነግራችኋለሁ። First of all የሚያስፈልገው ንግድ ፍቃድ ነው። መጀመሪያ እንድታውቁ ግን የምፈልገው ይህ ቪዛ visiting visa ነው፣ business visa አይደለም። ይህ ቪዛ visiting ነው፣ ለጉብኝት ነው የምትሄዱት። ኦስትሪያ ቪየናን ለማየት ነው የምትሄዱት። ነጋዴዎች ናችሁ። 10 ቀን እረፍት አላችሁ። በዛ 10 ቀን እረፍት ውስጥ ቪየናን ማየት ትፈልጋላችሁ። ከሁሉም ሀገር ከነ ፓሪስ ከነ ምናምን ቪየና መረጣችሁ። በቃ ይሄ ነው የእናንተ ሀሳብ። Idea ውን ነው እየነገርኳችሁ ያለሁት። ከዛስ ምንድን ነው የምናደርገው? ንግድ ፍቃዳችንን እናመጣለን። ከዛ ገቢና ወጫችንን፣ transaction ኣችንን፣ ባንክ transaction ኣችንን፣ ከዛስ statement ደብዳቤ ጻፍልናል። Current ያለንን account ተገልጾ ከነ ደንበኝነታችሁ ያንን ታደርጋላችሁ። የራሳችሁ ድርጅት ለራሳችሁ ደብዳቤ ይጽፋል፣ ለኦስትሪያ ኤምባሲ ማለት ነው። የራሳችሁ ድርጅት company letter ማለት እሱ ነው። ሌላው ትልቅ የሆነ ከባድ ነገር ይመስላል። የራሳችሁ company ነው ደብዳቤውን የሚጽፈው። እኔ ለእንትን ለኦስትሪያ ኤምባሲ እንደዚህ እንደዚህ የሚሄደው የማመለክተው like እንትን ለማለት ለጉብኝት ነው። ከዛ እኔ እንደዚህ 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 format ኡ እሰጣችኋለሁ ወይም በ PDF or ደግሞ በቴሌግራም ልክላችኋለሁ። ችግር የለም። እንቀጥላለን። ከዛ ኢንሹራንስ ያስፈልጋችኋል። እሱም በጣም እጅግ በጣም normal ነገር ነው ኢንሹራንሱ። ከዛ ባንክ እንትን ምንድን ነው hotel booking ያስፈልጋል። Hotel booking ያስፈልጋል። Hotel booking ለ10 ቀን ነው የምትይዙት። እናንተም ኤምባሲ የምጠይቁት maximum 10 ቀን ነው የምትሉት። ከ7 እስከ 10 ቀን ብላችሁ ነው የምትይዙት እንጂ ይሄ 2 ወር አንድ ወር ምናምን ብላችሁ እንዳታስቡ። ለምን በጣም ብዙ ብር ነው የምታወጡት፣ cost የምታደርጉት ተብሎ ነው የምታስቡ። አሁን እንደ ነጋዴ ነው act የምታደርጉት እናንተ። ይሄ መቅረት መጥፋት ምናምን የሚባለው ነገር part ተውት። ስለዚህ እንደ ነጋዴ ነው act የምታደርጉት። እዛስ ምን እናደርጋለን? Booking.com የሚባል አለ። እዛ ውስጥ እንገባና ኦስትሪያ ቪየና ላይ የሆነ ሆቴል እናናግራለን፣ ኦንላይን ላይ ማለት ነው። በጣም ተራ ነው፣ እጅግ በጣም ተራ ነገር ነው። Application ም አለ፣ በ application ማውረድ ትችላላችሁ። ታወርዱና ቀኑን ቆርጣችሁ በዚህ ቀን በዚህ ቀን በዚህ ቀን ብላችሁ ከዚህ እስከዚህ ብላችሁ ሂሳቡን ሰርታችሁ እዛ ታወርዱታል። እንትን booking ታደርጋላችሁ። Booking ላይ ምንም payment የለም። ከዛስ በሆነ ሰዓት ውስጥ booking እንዲወጣ ነው። ከዛ ልክ booking ኡን confirm ሲያደርግላችሁ ኢሜል ነው የሚላክላችሁ። ኢሜሉን ኢሜል ነው የሚደረግላችሁ። ኢሜሉን ነው print የምታደርጉት። Already evidence ነው ለእናንተ፣ እዛ ሆቴል ላይ መያዛችሁን የሚያሳይ evidence ነው። እሱን ታያይዛላችሁ። ሌላ ምንም አይነት ሳይንስ የለውም። ስለዚህ በዚህ መንገድ check አድርጋችሁ ያለውን ነገር እዩት። ከዚህ ሌላ ግር ያላችሁ ነገር ካለ anytime contact ልታደርጉኝ ትችላላችሁ። አሁን ባለው ሁኔታ ኦስትሪያ ኤምባሲ በጣም positive ኦች ናቸው። በደንብ ያስተናግዳሉ። በጣም የሚገርም approach ነው ያላቸው። በፊት ፖላንድም እንደዚህ ነበረ። ዛሬ ላይ ሰው በዛና ሰው በጣም ብዙ በዛና እንዲሰለቻቸውና እንዲደብራቸው አደረጋቸው እንጂ እንደዛ አይደሉም፣ እንደዛ ነበር፣ እንዳሁኑ አልነበሩም። ስለዚህ አሁንም እነ ኦስትሪያ እስኪሰለቹ ድረስ 100ም ሰው ይሂድ፣ 20ም ሰው ይሂድ፣ 200ም ሰው ይሂድ፣ እንግዲህ lucky የሆነ ሰው፣ እድለኛ የሆነ ሰው ይሂድ። አሪፍ ላይ ናቸው አሁን ያሉት። እንግዲህ ነገም ከነገ ወዲያም የተሻለ ነገር እንፈልጋለን። Thank you። ወዳችኋለሁ፣ አከብራችኋለሁ። Like፣ subscribe፣ follow አድርጉት። አመሰግናለሁ።